በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ክርስቲያኖች በአባታችንና በአምላካችን በእግዚአብሔር ስም እንደምን አደራችሁ? የእግዚአብሔር አምላካችን ጸጋ፣ ሰላም፣ ፍቅርና ርኅራኄ ይብዛላችሁ። እግዚአብሔር በቸርነቱ ይህን ማለዳ ባርኮ ስለሰጠን በምሕረቱም ስለሰበሰበን ምስጋናና ክብር ለቅዱስ ስሙ ይሁን።
አሜን።
ሁላችሁ እንደምታውቁት እግዚአብሔር ሁልጊዜ በሕይወታችን ሲሰራም እንደምናየው ሁልጊዜ ባለጸጋ ነው እግዚአብሔር እና እኛም ልጆቹ ባለጸጎች እንድንሆን ይፈልጋል። ሁልጊዜ ይቅር ባይ ነው እግዚአብሔር። እግዚአብሔር እኛም እንደሱ ይቅር ባዮች እንድንሆን ይፈልጋል። ሁልጊዜ ሰጭ ነው እግዚአብሔር። እኛም ሁልጊዜ ሰጮች እንድንሆን ይፈልጋል። ሁልጊዜ ለሌሎች የሚያዝን የሚራራ፣ የሌሎች የፈጠራቸው ፍጥረቶች እንኳን መብታቸውን የሚያከብር፣ በፈቃዳቸው እሱን ለሚፈልጉ ሁሉ ደግሞ ሳይንቅ ሳያጣጥል የሚቀበል የሁሉም አምላክ ነው እግዚአብሔር። እኛም ስለ ሌሎች የተስተካከለ አስተሳሰብና አመለካከት እንዲኖረን ሁልጊዜ ጌታ ይናገራል፣ ያስተምራል። ስለዚህ እግዚአብሔር ቸር ስለሆነ እሱን እንድንመስልም ሁልጊዜ ስለሚወድ ክብርና ምስጋና ለቅዱስ ስሙ ይሁን። ዛሬ የምንማረው ባለፈው ጊዜ የጀመርነው ትምህርት ነበር ስለ ቅዳሴ እና የቆምነው ዲያቆኑ ጸልዩ፣ ሁለተኛው ዲያቆን ጸልዩ ከሚልበት ቦታና ንፍቁ ቄስ የሚጸልየው ጸሎት ላይ ነው የቆምነው እና እዚያን ጀምርና እንማራለን። የትምህርታችን ርዕስ ጸሎትና መባ ወይም ጸሎትና ስጦታ ይላል። ጸሎትና ስጦታ በሚል ርዕስ ሁለተኛውን ክፍል ነው ዛሬ የምንማረው። ሁላችን እንደምናውቀው እግዚአብሔር እንዳልኳችሁ ቅድም ባለጸጋ ነው፣ ሁልጊዜ ሰጭ ነው ብያችኋለሁ። ለሁላችን ዕለት ዕለት የሚደረግልን ነገር አለ። ዕለታት ስጦታዎቻችን ናቸው። ጊዜያት ስጦታዎቻችን ነው። ሕይወት በራሱ ለኛ ስጦታ እኮ ነው። ሕይወት ስጦታ ነው። ሕይወት ስጦታ ነው። ያለው ነገር ሁሉ ለኛ የተሰጠ ነው። የኛ የሆነ ከባህሪያችን የመነጨ አንዳች ነገር የለም። በሆነ መንገድ ያገኘነው ነው። ማንም ቢሆን በምድር ላይ የሱ የሆነ ያለው የለም። ሁሉም የተሰጠው ነው። የተሰጠ ነገር ደግሞ ምን ይሆናል? ሊወሰድም ይችላል፣ ሊጸናም ይችላል። ከእግዚአብሔር በቀር በባህሪው ያለው ማንም የለም። ሁሉም ያገኘ ነው። ለዚህ ነው ቅዱስ ጳውሎስ ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውሁበ ለከ፣ ለአንተ ያልተሰጠ ከሌላው ያላገኘኸው ያንተ የሆነ ነገር ምን አለ ሰው ሆይ ይላል። እውነቱን ነው ቅዱስ ጳውሎስ። ከሌላው ያላገኘኸው ወይ ያልተማርከው ወይ ያላጠናኸው ወይ በሆነ መንገድ ያላገኘኸው ነገር ምን አለ? ስለዚህ ሁለንተናችን በስጦታ ያጌጠ ነው። የሚገርም ነገር ነው። እንደ ሰው ስጦታ የበዛለት ሰው የለም። ሰጪው ደግሞ ባለጸጋው እግዚአብሔር ነው። በወላጆቻችንም በኩል ይስጠን፣ በቀጥታም ይስጠን፣ በተለያየ መንገድ በቤተክርስቲያን በኩልም ይስጠን፣ በጸሎት መልክም ይስጠን። ባለጸጋው እግዚአብሔር ሁሉ ጊዜ ይሰጠናል። እኛም ደግሞ በጸጋ ላይ ጸጋ እየበዛልን እንኖራለን እና ዛሬ ሰሞኑን ስንነጋገር ነበር። ካለፈው ሳምንት እሑድ ጀምሮ እስካሁን ድረስ እኛም እግዚአብሔርን ሁልጊዜም ስለሚሰጠን አሁን ደግሞ ለሁላችን የሚሆን ተረጋግተን እግዚአብሔርን ቃል የምንማርበት፣ የምንጸልይበት፣ የምንዘምርበት፣ ስሙን የምንገልጥበት፣ አንድ ሆነን የእግዚአብሔርን መንግሥት ነገር የምናስብበት ይህን ቤት ስለሰጠን ዛሬም እግዚአብሔርን ሁላችን እናመሰግነዋለን። ክብርና ምስጋና ለእግዚአብሔር ይሁን። ክብርና ምስጋና ለእግዚአብሔር ይሁን። ሁላችሁም በአንድ ጋር እግዚአብሔርን አመስግኑ። ክብርና ምስጋና ለእግዚአብሔር ይሁን። ስለ መልካም ስጦታው እግዚአብሔርን አመስግኑ። ምስጋና ለእግዚአብሔር ይሁን። ስለዚህ የዛሬው ትምህርታችን ርዕስ ምንድን ነው አልኳችሁ? ጸሎትና ስጦታ አልኩት። ስጦታ ያልኩት ብዙ አይነት ነገሮችን ስለሚወክልልኝ ነው። ባለፈው ትምህርታችን ላይ ከመጀመሪያ ጀምሮ ካህኑን ዲያቆናቱ ምን እንደሚሰሩ፣ ከቤተልሔም ጀምሮ ምን እንደሚከናወን፣ ህብስቱ ወይኑ እንዴት እንደሚመጣ፣ ከየት እንደሚሰራ፣ ከዚያ ከቤተልሔም ወደ ቤተክርስቲያን እንዴት እንደሚመጣ፣ ምን ለብሰው ምን ይዘው ቅደም ተከተላቸው ምን እንደሚመስል፣ ያም የምን ምሳሌ እንደሆነ ባጭሩ አይተን ነበር። ከዚያ በኋላ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ካህኑ ቅዳሴ እንደሚጀምር፣ ከዚያ በኋላ ቅብብሉ ምን እንደሚመስል አይተን፣ በኋላ የመጀመሪያው ዲያቆን ተንሥኡ ብሎ ቄሱ የጸለየውን ጸሎት ተምረን ነው ያቆምነው። እና ዛሬ አሁን የምንቀጥለው ዲያቆኑ ተንሥኡ ይላል። ከዚያ በኋላ እንድታስታውሱት ኪርያላይሶን ካላችሁ በኋላ ሁላችሁ ኪርያላይሶን ካለ በኋላ ተንሥኡ ይላል ዲያቆኑ ማለት ነው። ሁላችሁም እግዚኦ ተሣሃለነ ትላላችሁ። ቄሱ ሰላም ለኩልክሙ ይላል፣ ምስለ መንፈስከ እንላለን። ከዚያ በኋላ ቄሱ የሚቀጥለው ጸሎት ይጸልያል። ይህ ጸሎት ስለ ስጦታችን የሚጸለይ ጸሎት ነው። በደንብ ሁላችሁ እንድታዳምጡ እፈልጋለሁ። ዛሬ ሰምታችሁ እንደሆነ በረዳቱ ዲያቆን ይመስለኛል የተነበበው የያዕቆብ መልእክት ላይ ስለ ጸሎት የሚያስገርም ነጥብ ያለው ነበር። ምን ይላል መሰላችሁ? ትፈወሱ ዘንድ እያንዳንዱ ሰው ስለሌላው ምን ይል ነበር? ይጸልይ። የሚገርም እኮ ነው። ትፈወሱ ዘንድ እያንዳንዱ ሰው ስለሌላው ነው የሚለው። ስለሌላው ሰው ይጸልይ። በሌላው ሰው ጸሎት እናንተ ምን ትላላችሁ ማለት ነው? ትፈወሳላችሁ ማለት ነው። ትፈወሳላችሁ ማለት ነው። እያንዳንዱ ሰው ስለ ሌላው ሰው ይጸልይ ይላል። ለምን? የአማኝ የጻድቅ ሰው የእውነተኛ ሰው ጸሎት በራሷ እጅግ ኃይል ታደርጋለች ይላል። እጁ ደዌ ታርቃለች፣ መናፍስትን ትለያለች ነው። ስለዚህ እያንዳንዳችን ስለ ጤንነታችንም ስለምናደርገው ነገር ሁሉ እንጸልይ ታዘናል ማለት ነው። እዚያው ላይ መረጃ ይሰጣል ቅዱስ ያዕቆብ። ምን ይላል መሰላችሁ? ኤልያስ እንደኔና እንደናንተ ሰው ነበር ይላል። ነገር ግን ምን ብሎ ጸለየ ይላል? ዝናብ እንዳይዘንብ ጸለየ ይላል። ምን ሆነ ይላል? ዝናብ ቆመ ይላል። በማን ጸሎት? መልሱልኝ እስኪ፣ በማን ጸሎት ነው? በኤልያስ ጸሎት። ስለዚህ ጸሎት ምን ያቆማል ማለት ነው? ዝናብ እንዳይዘንብ ማቆም ይችላል ማለት ነው። ከዚያ በኋላ ከተወሰኑ ወራት በኋላ እንደገና ኤልያስ ዝናብ እንዲዘንብ እንደገና ጸለየ ይላል። ምን ሆነ ይላል? ዝናብ እንደገና ዘነበ ይላል። ስለዚህ ጸሎት ምን ያወርዳል ማለት ነው? የምሕረት ዝናብን ያመጣል ማለት ነው። ይህ ማለት ምን ማለት ነው? እግዚአብሔር ለወዳጆቹ ታማኝ ነው። እግዚአብሔር ለሚወዱት ታማኝ አምላክ ነው። ልመናቸውን ይሰማል፣ ጸሎታቸውን ይቀበላል። እንደኔና እንደናንተ ሰው ነበር ኤልያስ በማለት ቅዱስ ያዕቆብ ሁላችንን ለጸሎት ያነቃቃል። ግን ዝናብን ተው አትውረድ አለው፣ በእግዚአብሔር ስም ጸለየ፣ አቆመው። ሕዝቡ እግዚአብሔርን ካወቀ በኋላ ደግሞ ዝናብን አውርድ አለው። የምሕረት ዝናብ መጣ፣ እግዚአብሔር የምሕረት ዝናብ ላከ ይላል። ስለዚህ እናንተ ትድኑ ዘንድ አንዳችሁ ለአንዳችሁ ጸልዩ ይላል። ስለዚህ ጸሎት ሁል ጊዜ በሕይወታችን ውስጥ እጅግ በጣም አስፈላጊ ነገር ነው። እንኳን ጸልዩልኝ ለሚል፣ በጸሎት ለሚያምን፣ በጸሎት ለማያምኑት ሰዎች እንኳ ብንጸልይ እግዚአብሔር የእነዚያን ሰዎች አእምሮ የመለወጥ ኃይልና አቅም ስላለው ስለሚጸልዩት ጸሎት ሲል ስለ አማኞቹ ጸሎት ብሎ የሌሎቹን ልቦና ለእግዚአብሔር ቃል እንዲዘጋጅ ለንስሐ እንዲበቃ ሊያደርግ ይችላል። እና ጸሎት በጣም የተለየ ኃይል አለው። ጸሎት በጣም የተለየ ኃይል አለው። የታደላችሁ ሰዎች፣ በእውነት እውነት ጸሎት የምታዘወትሩ ሰዎች ካላችሁ፣ በትክክል የምትጸልዩ ሰዎች ካላችሁ፣ የእናንተን ጸሎት የምትጸልዩ ሰዎች ካላችሁ፣ የእናንተን ጸሎት ስል ምን ማለት እንደሆነ ገብቷችኋል። አንዳንድ ጊዜ የምንጸልየውን አናውቀውም፣ ራሱ ምን እንደምናገር አናውቅም። እውነተኛው ጸሎት ከውስጣችን ያለውን ፍላጎታችንን በእግዚአብሔር ፊት የምናቀርብበት፣ እውነተኛ የሆነውን የውስጣችንን ድካም በእግዚአብሔር ፊት በንስሐ የምናቀርብበት፣ እውነተኛ የሆነውን ጸጋ ከእግዚአብሔር ለመቀበል የምንጠይቅበት ነው። ጸሎት አቤቱታ ነው። ጸሎት ልመና ነው።
ጸሎት ደግሞ በሌላ መንገድ የውስጥን ሀሳብ መግለጫ ነው፣ ከእግዚአብሔር ጋር መገናኛ ነው እና ጸሎት በጣም የተለየ ነገር ነው። አንዳንድ ጊዜ መከራና ፈተና ሲያጋጥመን ጸሎታችን ጠንከር ያለ ነው አይደለም? ስግደታችን ይጨምራል፣ ጸሎታችን ይጨምራል። ነገሮች ሁሉ ሲደላደሉ ደግሞ ነገሩን ሁሉ እንረሳዋለን። የምንፈተንም የሚጎልብንም አይመስልንም። ግን ጸሎት ሁሉ ጊዜ ነው የሚያስፈልገው። ጸሎት አጥር ነው። ጸሎት አጥር ነው። ትናንትና ለዲያቆን ኃይለማርያም አንድ ነገር ነግረው ነበር። ስለ ጸበል ስለ ምናምን እየተነጋገር እዚህ ቤተክርስቲያን ምዕመናን ጸሎት ጸበል ስትፈልጉ የምትጠጡት ነገር ስትፈልጉ እንዴት እናዘጋጅ እያልን እንነጋገር ነበር እና አንድ ምሳሌ ነግረው ነበር። አንድ በጸሎት የሚያምን ባህታዊ ነበር እና እየጸለየ የሚኖርበት ቦታ ሁሉ ሰይጣን እያስቸገረው ከቦታ ቦታ ብሎ ይንከራተታል። እረፍት ነሳው። በጣም በጣም ተቸገረ እና ምን አደረገ? እኔ እኮ በእውነት ጸልዬ ቤቴን በጸሎት ብሰራው የኔም ቤት ሰይጣን ደፍሮ ላይገባ ይችላል አለ እና ምን አደረገ መሰላችሁ? ወንጌሉን ንጹሕ ውሃ አቀረበና በዚያ ንጹሕ ውሃ ላይ ምን ማድረግ ጀመረ? ወንጌል ማንበብ ጀመረ። የማርቆስን ወንጌል አንተ የታምራት ጌታ በእውነት አሁንም ዛሬም የማነበው ይህ የወንጌል ቃል በዚህ ውሃ ላይ እንዳርፍ እፈልጋለሁ። ስለዚህ እኔ በዚህ ውሃ ነው ቤቴን የምገነባው አለ። እና በጣም የተለየ ችግር የነበረበት ሰው ነው። በሙሉ ቤቱን የሚሰራውን ነገር በወንጌል ጸሎት በጸለየበት ነገር ገነባው። ቤቱ ገብቶ እዚያ ውስጥ መጸለይ ጀመረ። ከዚያች ቤቱ ገብቶ ለሌላ ተልእኮ ውጭ ካልወጣ በቀር እዚያች ቤቱ ውስጥ እያለ ጌታ ጸሎቱን ሰምቶት ያ ድሮ ያንገላቶ የነበረው ፈተና አንድ ቀን አጋጥሞት አያውቅም ነበር። ስለዚህ ውጭ ሲወጣ የዋለ ውሎ ከቤቱ ውጭ ማደር አይፈልግም ነበር። ምክንያቱም ያ የድሮ ፈተና ይከተላል። ስለዚህ እግዚአብሔር ቃሉን በውሃ ላይ ያሳድራል እንዳለ ዳዊት ያን አድርጎ ቤቱን እንደ ጸሎቱ አድርጎለት ነበር። ሰይጣን እንዳይደፍረው አድርጎት ነበር በወንጌሉ ኃይል ማለት። ስለዚህ ጸሎት የተለየ ኃይልን የሚሰራ ነው እና ዛሬ እስኪ ስለ ሁላችን የሚደረገው ጸሎት ስሙት። እናንተም ትጸልያላችሁ እዚህ ጸሎት ላይ፣ ካህኑም ይጸልያል። ሁላችን ነው የምንጸልየው። ጸሎቱ ምንድነው? ቤተ ክርስቲያን መጥተናል፣ በፊቱ ቆመናል። ስንመጣ ደግሞ ባዶ እጃችንን አልመጣንም። አንደኛ ራሳችንን ይዘን ነው የመጣነው። ሁለተኛ መባ ይዘን ነው የመጣነው። የተለያየ ስጦታ ይዘን ነው የመጣነው። መስዋዕት የሚሆነውን ለመጻሕፍት ንባብ የሚያገለግሉትን ሌላውንም አስራቱን በኩራቱን ይዘን ነው የመጣነው። ያን ስጦታ እግዚአብሔር ይቀበለዋል አይቀበለውም ነው ጥያቄ። በድሮ ዘመን ቤተክርስቲያን እንድትሰጥ ተጠይቃ አታውቅም። እየሰማችሁ ነው። ሁልጊዜ የሚጠየቀው እግዚአብሔር ብቻ ነበር የቤተክርስቲያን ስጦታ እንዲቀበል። ስለዚህ ዛሬ ስለ ስጦታ ብዙ ነገሮች ነው የምንማረው እና ምን ሆነ መሰላችሁ? ረዳቱ ቄስ እንደዚህ ይላል። ዳግመኛም ይላል። አሁን ስለ መባ ነው የሚጸለየው፣ ስለ ስጦታ። እናንተ ወደ ቤተ እግዚአብሔር ስትመጡ ይዛችሁ ስለምትመጡ ስጦታ፣ ካህኑም በራሱ ይዞ ስለሚመጣው ስጦታ፣ እያንዳንዱ የሚያቀርበው መባ በተለያየ መንገድ ማለት ነው። ስለዚህ አይደለም እየጸለየው። ዳግመኛም ይላል ጸሎቱ፣ ዳግመኛም ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን እንማልዳለን። በነገራችን ላይ ባለፈው ትምህርታችንን ታስታውሱ እንደሆነ የጸሎት አድራሻ ሆኖ በቅዳሴ ላይ በብዛት ተገልጦ የምናየው ማነው? እግዚአብሔር አብ ነው። ስለዚህ ዳግመኛም ሁሉን የሚይዝ የጌታችንንና የመድኃኒታችንን የኢየሱስ ክርስቶስን አባት እግዚአብሔር አብን እንማልዳለን ማለት እንለምነዋለን ማለት ነው። መማለድ ስለሌለው ነው። ነገራችን ላይ መማለድ ስለሌለው ነው። ጸሎት የጋራ ነው። ስለ ራስም ስለሌለው ሊሆን ይችላል። መማለድ ግን በተለየ መንገድ ስለሌላው ሰው። ይህ ወደፊት ስንማር ዲያቆኑ የሚያነበው ጸሎት ላይ በግልጽ ታዩታላችሁ። እንማልዳለን ይላል ካህኑ። ከሁሉ በላይ ይህን ቃል እዩት። ከሁሉ በላይ በምትሆን በከበረች በአንዲት ቤተክርስቲያን መባ ስለሚያገቡ መስዋዕቱን፣ ቀዳማያቱን፣ ከአስር አንዱን፣ የመታሰቢያውን ምስጋና ብዙውንና ጥቂቱን የተሰወረውና የተገለጠው የስጦታዎቹ አይነት እዚህ ተዘርዝረዋል። ምንድነው የሚለው? ከሁሉ በላይ በምትሆን፣ ከሁሉ በላይ የምትሆን ማለት ማናት? ክርስቶስ የሞተላት የሐዋርያት ጉባኤ ናት። ምዕመናን ናቸው። የእናንተ አንድነት ከሁሉም በላይ፣ እናንተ በምትሰበሰቡበት፣ በዓለም ያለች ምዕመን ወይም በክርስቶስ ያመኑ ነፍሳት በሚሰበሰቡበት በዚያ በተቀደሰው ስፍራና በዚያ ጉባኤ መካከል መባን ለእግዚአብሔር ስለሚያቀርቡ ሰዎች ይጸልያል። በጣም የሚገርማችሁ በብሉይ ኪዳን ትውፊትም በሐዲስ ኪዳን ትውፊትም ስለ ስጦታ በግልጽ የሚታየው ነገር፣ በብሉይ ኪዳን ዘመን የተወሰኑ ሰዎች መባቸው ወደ ቤተክርስቲያን የማይገባ ሰዎች ነበሩ። እንዲህ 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 ያሉት ሰዎች መባቸውን አትቀበሉ ተብሎ የተከለከሉ ማለት ነው። መቼም እንዴት ያዝኑና ያለቅሱ እንደነበረ ልነግራችሁ አልችልም። በጣም ያዝኑ ነበር። በሐዲስ ኪዳን እንደዚሁ ነበሩ። ለምሳሌ የዛሬውን አትዩ። እኛ ዛሬውን ገንዘብ አምጡ ብቻ ነው፣ ማናት ማን ነው ማለት ነው። ገንዘብ አምጡ ብቻ ነው ነገራችን። ገንዘብ አምጡ ነው፣ ገንዘብ አምጡ ነው። እንደውም ገንዘብ ከመጣ ምንም ቢሆን ምንም ትስራ ምንም ይስራ ዝም ብለን ምንድን ነው የምናደርገው? በቃ እንደው ትልቅ ሰው አድርገን ክብረን ክብረን ነው የምንሰዳቸው። ግን ያ እኛን ሰዎች አይጠቅማቸውም። ሰው በገንዘቡ አይድንም ብቻ ክርስቶስን ካላወቀ ንስሐ ካልገባ አይድንም። በገንዘብ የሚዳን ቢሆን ኖሮ መድኃኒዓለም በመስቀል ላይ ሊውል አያስፈልግም ነበር። ነገር ግን ሰው በገንዘቡ በመታዘዝ ምን ይሆናል? ጸጋን ያገኛል፣ ክብርን ያገኛል። ወደ ድነት የሚያደርሰውን ነገር በረከትን ሊወርስ ይችላል በዚያ። ነገር ግን መሰረታዊ ድህነት የተከናወነው በክርስቶስ ሞት ነው። አሁን የዳኑ ሰዎች ስለሚያቀርቡት መባ እንጂ የምንናገረው፣ በክርስቶስ የሚያምኑ ክርስቲያኖች ስለሚያቀርቡት መባ እንጂ የምንነጋገረው ስለ ሌሎቹ አይደለም። እና ምን ይላል መሰላችሁ? ከሁሉ በላይ በምትሆን ይላል። ከቤተክርስቲያን የበለጠ ነገር የለም። ምክንያቱም ራሱ ሳንስማማ እንኳ ስንቀር ውሳኔ ሰጪ የመጨረሻ ቤተክርስቲያን ሆነች ታውቃላችሁ። በክርስትና ሕይወት ምንድን ነው የሚለው ወንጌሉ? ወንድም ጋር ካልተግባባ ለብቻው አድርገህ ምከረው። አንደኛ ደረጃ ችግር ከተፈጠረ ማለት። ሁለተኛ ጓደኛዎችን ይዘህ ምከረው። ሁለት ሶስት ናችሁ ምከረው። ሁለተኛ ደረጃ። ሶስተኛ እነሱን ካልሰማ ለቤተክርስቲያን ጉባኤ ተናገር፣ አቤት በል፣ ቤተክርስቲያን ትንገረው። ቤተክርስቲያንን ካልሰማ ግን ያ ሰው ከምዕመናን አንድነት ይለይ ነው የሚለው ወንጌል። ስለዚህ ከቤተክርስቲያን ከእግዚአብሔር ጉባኤ የበለጠ ትልቅ አካል የለም በቤተክርስቲያን። ስለዚህ ምንድን ነው የሚለው? ከሁሉ በላይ በምትሆን በከበረች ቤተክርስቲያን መባ ስለሚያገቡ ይላል። መባ ምንድን ነው? አንድ መባ ታያላችሁ። መስዋዕቱን ቀዳማያቱን ይላል። መስዋዕት ምንድን ነው? መስዋዕት የሚሆን ነገር ምንድን ነው? ቀዳማያቱ ምንድን ነው? ከአስር አንዱን ይላል። የመታሰቢያው ምስጋና ይላል። ብዙውንና ጥቂቱን የተሰወረውና የተገለጸው ይሰጡ ዘንድ ሲወዱ የሚሰጡት ከሌላቸው ፈቃዳቸውን ተቀብሎ መንግሥተ ሰማያትን ይሰጥ ዘንድ ለሁሉ በረከትን የሚያድልበት ስልጣን ገንዘቡ የሚሆን አምላካችን እግዚአብሔር ነው ይላል። ምስጋናና ክብር ለእግዚአብሔር። በጣም ደስ የሚል ጸሎት። መባ መጀመሪያ ምንድን ነው ያለ እንደሆነ መባ ማለት ብዙ አይነት ስጦታ ነው የምንሰጠው። አንደኛው መባ ይባላል። ከዚህ ጀምር። መባ ማለት አንድ ሰው ወደ እግዚአብሔር ቤት ሲሄድ በእግዚአብሔር ቤት ለመገኘቱ በዓለም በስራው በኑሮው ተባርኮ በጤና ከክፉ ነገር ሁሉ ድኖ ለምስጋና ወደ እግዚአብሔር ቤት ለመግባት በመቻሉ ጌታ ሆይ ሕይወቴን ባርከኸዋል፣ እስከ ዛሬ በጤናና በሰላም ወጥቼ ገብቻለሁ፣ በፊትህ ለመቆም በቅቻለሁና ራሴን የኔን ሕይወት በአንተ ፊት እንዳቀረብኩ ሁሉ ደክሜ ካገኘሁትም ለአንተ ክብር እንዲሆን ይህን መባ ማለት በቤትህ ለመግባት የማረጋገጫ መግቢያ እንደማለት ነው። ነገራችን ላይ መባ በዋ ገባ ከሚል ግስ ነው የሚገባው የሚወጣው። ቤተ እግዚአብሔር ውስጥ በመግባት ላይ ያሉ ስለገቡ በእግዚአብሔር ፊት ስለተገኙ የሚሰጡ ስጦታ ማለት ነው። ስለዚህ መባ አስራት አይደለም። በነገራችን ላይ መባ አስራት አይደለም። መባ ደግሞ የሚውለው ለመስዋዕት ነው። መባ የሚውለው ለመንፈሳዊ ነገር ነው የሚውለው ሙሉ በሙሉ ማለት ነው። ስለዚህ ያን መባ ይዤ መጥቻለሁ እንላለን። አሁን የካህኑ ጸሎት ምንድን ነው? ይህ ወንድሜ፣ ይህች እህቴ፣ ይህች እናቴ፣ እነዚህ ቤተሰቦች መባ ይዘው መጥተዋልና ጌታ ሆይ እነሱን አንተ ታውቃለህ፣ እኔንም አንተ ታውቃለህ።
ድካማችንን ታውቃለህ። ግን አንተም ብለው መጥተዋልና የመባቸውን ማነስም ይሁን አይተህ ወይም ድካማቸውን ኃጢአታቸውን አይተህ ወይም ደግሞ ሌላውን ነገር ተመልክተህ አልቀበላችሁም አትበል። ይህን ስጦታቸውን ተቀበልና እባክህ ምሕረትህን አብዛላቸው ማለት ነው። አንድ ነገር ልንገራችሁ። ስጦታ የምናዘጋጅለት አንደኛ ነገር ይቀበላል ብለን ለምናስበው ሰው ነው። ታውቃላችሁ አይደል? ለሁሉም ሰው አናዘጋጅም። መብታችን ማለት ደረጃችን የሚፈቅድልን አይመስለንም። ለአንዳንድ እንዴት አድርጌ ነው ስጦታ ማዘጋጅለት ብለን እንዴት አድርጌ ነው ስጦታ ማዘጋጅላት ብለን የምናስባቸው ሰዎች ሊኖሩ ይችላሉ። ምን እንደምንሰጥ ልንጨነቅ እንችላለን። በእግዚአብሔር ፊት ስጦታ ለእግዚአብሔር ስምና ለእግዚአብሔር ሁሉ የእሱ ለሆነው ጌታ ይዞ መቅረብ በጣም ከባድ ነገር ነው በእውነት። ስለዚህ ይህን ስጦታ ጌታ ሆይ ሁሉም ያንተ ቢሆን የእኛ ስጦታ ትንሽ ከመሬት የተገኘ ከአፈር የተገኘ ሽርፍራፊ ነገር የሚጠፋ ነገር ቢሆን አንተ የውስጣችንን ፍላጎትና ፈቃድ አይተህ ተቀበለው ብሎ ካህኑ ይጸልያል ማለት ነው። እና መባ አንደኛው የስጦታ አይነት ነው። ወደ እግዚአብሔር ስንገባ ይዘን የምንመጣ። ሁለተኛው እዚህ ላይ የተጠቀሰው ከመባው ቀጥሎ ለመስዋዕት የሚሆነውን ይላል። ይህም ባለፈው ስንማር እንደምታስታውሱት ገበሬዎች ምን ያደርጋሉ ያልኳችሁ፣ ንጹህ ስንዴ ግብር ይባላል ስሙ ራሱ። ንጹህ ስንዴ አዘጋጅተው ለመስዋዕት የሚሆን ነገር ይዘው ይመጣል። ያን የሚወክል ነው። በብሉይ ኪዳኑ ሌላ ራሱ ለመስዋዕት የሚቀርብ ብዙ ነገር ነበር። ቀዳማያት የሚባለው በብሉይ ኪዳን ዘመን መጀመሪያ የደረሰው የምርት አይነት ነው እና ለምሳሌ እህላቸው ሲሸት እና ሲያምር እሸት እሸቱን ቆርጠው ወደ ቤተ እግዚአብሔር ይሄዱ ነበር። የእግዚአብሔርን ቸርነት ተመልከቱ፣ ምድርን በፍሬ አስጌጣት፣ ለሁላችን ምግብን ሰጠን፣ የዘራነው አፈራ፣ ኑና ይህን ተቀበሉን፣ ጸልዩልን ይሉ ነበር። ካህኑ ወጥቶ ገበሬውን የደከምክበትን ይባርክልህ፣ መሬትህንም የበለጠ ፍሬ የምታፈራ ያድርጋት፣ ያንተንም ድካም ይባርክ፣ ይህን ቆርጠህ ያመጣኸውን እሸትም ተቀብያለሁ ብሎ ደስ አሰኝቶ ባርኮ ይሰደው ነበር። ስለዚህ እኛም በሕይወታችን ከምናገኘው ውስጣችንም ከሚሰማን ከማናቸውም ነገር ከፈቃዳችን ጀምሮ ማለት ነው፣ ከጊዜያችን ጀምሮ ካለን ነገር ሁሉ ለእግዚአብሔር ቅድሚያ በመስጠት የምናቀርበው ስጦታ አለ። ስለዚህ ያን ሁሉ ማለት ነው። ሌላው ከአስር አንዱ ማለት አስራት ማለት ነው። አስራት ማለት ደግሞ ከመባ ይለያል። አስራት በእግዚአብሔር ቃል የታዘዝነው አንድ ሰው 10 ብር ካለው አንድ ብር ለቤተ እግዚአብሔር መስጠት አለበት። 100 ብር ካለው 10 ብር የቤተ እግዚአብሔር ነው ማለት ነው። 1000 ብር ካለው 100 የቤተ እግዚአብሔር ነው ማለት ነው። ስለዚህ አንድ ሰው ሰርቶ ከሚያገኘው ከአስር አንድ የሚሰጠው። ይህ በእውነት በእኛ ቤተክርስቲያን በጣም እንዴት እንደሆነ አይታወቅም። እንዳለመታደል ሆኖ አልተለመደም። ምክንያቱም አስራት ሰው መክፈል የለመደው ለመንግስት እንጂ ለቤተክርስቲያን አይደለም። ራሱ አስራት ሲባል ራሱ የምናውቀው ቤተሰቦቻችን ለማን ነው? ለመንግስት የሚገበር ግብር ነው አይደል? በጣም የሚገርም ነገር ነው። ለምን እንደሆነ ታውቃላችሁ? በሌላ መንገድ ደግሞ የኛ ሀገር ነገስታት የቤተክርስቲያኑን አስራት ሁሉ እነሱ ነበሩ የሚሰበስቡት እና ካህኑ አገልግሎ ምን ብሎ ይሄዳል? ራሱ ካህኑ እየቀደሰ የሚያስተዳድረው ቤተክርስቲያን መሬት ሳይቀር የሀገራችን የሀገር መሪዎች ተከፋፍለው መሬቱን ይጠቀሙበት ነበር። በጣም የሚያሳዝን እኮ ነው። ለዚህ ነው የኢትዮጵያ ሕዝብ በጣም ብዙ ክርስቲያኑ ጠንካራ ሆኖ ሳለ የእኛ ቤተክርስቲያን እንዲህ የተሰባበረችውና የቀረችው ራሷን በራሷ አደራጅታ ለመሄድ የሚያስችል ነገር ስላልነበራት እና የቶፋ ስርዓት የሚባል አለ። ሌላ ብዙ ብዙ ነገር ነበር። የሚያሳዝን ነገር በአንድ መልኩ እውነት ብዙ ብዙ ጉዳት በየጊዜው ይደርሳል አይደል? ግን እያንዳንዱ መንግስት ሲለወጥ አንዳንድ ጥሩ ነገር አብሮ ይመጣል፣ ደግሞ በጣም ብዙ መልካም ነገር አብረን እናጣለን። እና ለማንኛውም አስራት ከምናገኘው ከአስር አንድ ነው። ጌታ አስራትን ያዘዘው ምን ብሎ ነው? ህዝቡ ከአስር አንድ ለቤተ እግዚአብሔር ይስጥ። ያ የቤተ እግዚአብሔር የስራ ማስኬጃ ነው፣ የቤተ ክርስቲያኑ ማሰሪያም ነው፣ የሁሉም ነገር ነው። ትምህርት ቤትም ተሰራ፣ ምንም ተደረገ ምንም ተደረገ፣ የሚያስፈልገው ነገር ሁሉ የሚከናወነው በዚያ በአስራት ገንዘብ ነው። በዚያ በአስራት ገንዘብ ነው። ስለዚህ አንድ ጊዜ የእስራኤል ሕዝብ በሙሉ እንደምታውቁት ባለፈው በብዙ ስንማር ነበር።
12 ነገድ ነው ያለው። አንዱ ነገድ ከ12ቱ ርስት ሳይካፈል ነው የቀረው። ሁሉም መሬት ሲሰጠው፣ ሁሉም ሰፊ ሰፊ ይዞታ ሲሰጠው፣ የአብርሃምን ዕድል ፈንታ ሲካፈል የሌዊ ዘር ርስት እንዳይካፈል ተከለከለ። ለምን? የእሱ ርስቱ አስራት ነው ተባለ። ይህን 11ዱን ነገድ አንዱ ነገድ ያገለግላል። 11ዱ ነገድ ለዚህ ነገድ አስራት ያወጣል። ስለዚህ በዚያ የሌዋውያኑ፣ የካህናቱ፣ የሕዝብ መሪዎቹ፣ የጸሐፍቱ ያ ሁሉ ቤተሰብ የሚተዳደረው 11ዱ ነገድ በሚያወጣው አስራት ነበር። ዛሬ የአሜሪካ መንግስት የሚተዳደረው ሕዝቡ በሚከፍለው ታክስ እንደሆነ ሁሉ ማለት ነው። አሁን ምን ሆነ መሰላችሁ? ከሆነ ጊዜ በኋላ ክፉ ቀን መጣና እስራኤል ተመዘበረች፣ ሕዝቡም ተበተነና ጠፋ። ከዚያ በኋላ ተመልሰው ሀገራቸው ሲገቡ ካህናቱም ነቢያቱም ሁሉም እንገባ እርሻ ጀመረ። መሬት ወስዶ ማለት ነው። ግን መሬት ተሰጥቷቸዋል፣ ለነሱ ተሰጥቷቸዋል። መሬት ርስት ነበራቸው። እኔ ጋር ናቸው አይደል? እጅም እኔ ጋር ናችሁ ሁላችሁ። መሬት ነበራቸው አልነበራቸውም? ርስታቸው ህዝቡ ነበር። ከዚያ በኋላ ማን ህጉን መጻፍ ያሉት፣ ማን ቤተ እግዚአብሔርን ይክፈት፣ ማን አገልግሎት ይስጥ፣ ምን ይበል? እና አንድ እግዚአብሔር ነቢይ ተነሳ። ምን አለ መሰላችሁ? በእነ ሐጌ በእነ ነህምያ ዘመን የሆነ ነገር ነው። እናንተ አለ ሚክያስ፣ ምነው እንዲህ ያደረጋችሁ? ብዙ በላችሁ ግን አልጠገባችሁም፣ ለበሳችሁ አልሞቃችሁም። የሰበሰባችሁት ገንዘብ ሁሉ በቀዳዳ ኪስ እንደተቀመጠ ነው የሆነው እያለ ይወቅሳችሁ ነበር። አስራቴን መልሱ፣ አገልግሎቱ እንደገና ይከናወን ብሎ ወቀሳችሁ። ህዝቡም እግዚአብሔር በድለናል ብሎ አልቅሶ እንደገና ያን ስርዓት ተከለላቸው ይላል። ከዚያ በኋላ አገልግሎቱ መከናወን ጀመረ። ስለዚህ አስራት በዚያ ጊዜ እንደዚያ ነው። በሐዲስ ኪዳንም ያ ነገር ቀጥሎ መጥቷል። ስለዚህ በቤተክርስቲያን ከኢትዮጵያ ቤተክርስቲያን በቀር ማለት ነው በሚገርም ሁኔታ በየትኛውም ዓለም ያሉ ክርስቲያኖች አስራታቸውን ያወጣሉ። ለአንዳንዶቹ ግን ሸክም ሆኖባቸዋል። እውነት ለመናገር አስራት ማውጣቱ ሳይሆን ሸክም የሆነባቸው ራሱ አንድ ጊዜ አትላንታ ትዝ ይለኛል። አንዲት ክርስቲያን ነች፣ ልጇ አልተጠመቀም። ያልተጠመቀው ለምንድን ነው ብዬ ስጠይቃት የኛ ኢትዮጵያዊ አይደለችም፣ የዚህ ሀገር ሰው ነች እና ኦርቶዶክስ ካቶሊክ እንደዚህ ነች። እና ለምን አልተጠመቀም ልጅሽ ስላት የቤተክርስቲያን አባል አይደለሁም አለች። ለምን ስላት ክፍያዬን ከእኔ የሚጠበቀው ለክርስቲያን መክፈል ስላልቻልኩ ቤተክርስቲያን አባል ስላልሆንኩ ምንም አይነት አገልግሎት አላገኝም አለች። ይሄ በጣም የሚያሳዝን ነገር ነው። ይሄ የሚያሳዝን ነገር ነው። ያ ዕዳ ነው። እግዚአብሔር የጠየቀው ካለን ላይ አስራት እንጂ የሌለው ሰው ከአቅሙ በላይ እንዲከፍል አይደለም። አስራት ከማግኘት ጋር የመጣ ነገር ነው እንጂ ከእጦት ጋር የመጣ አይደለም። በመሰረቱ አንድ ሰው ለመጠመቅ ምንም ነገር መክፈል የለበትም። በእኛ ቤተክርስቲያን እንደሱ ያለ ስርዓት የለም። አባል ካልሆነ አባሉን ይባላል። ነገር ግን ካርድ ከፈለገ የካርድ ሊከፍል ይችላል እንጂ ለስርዓተ ጥምቀት ምንም አይነት የሚከፈል ነገር የለም። ስለዚህ ምን ልላችሁ ፈልጌ ነው፣ አስራት በጣም አስፈላጊ ነገር ነው። እኔ ዛሬ በአጭሩ ልነግራችሁ ፈልገው እዚህ ቤተክርስቲያን ያላችሁ በተለያየ ቤተክርስቲያን የምታመልኩ ሰዎችም አስራት ለእግዚአብሔር ስጡ። ሌላው አስራት ላይ አንድ ነጥብ ልዘበል፣ ሁለት ነጥቦች ላንሳ። አስራት ለምንድን ነው የሚውለው ነው ሌላው ነጥብ። አንዳንድ ሰዎች ምን ያደርጋሉ? አስራት ያወጣሉ፣ ግን በአስራታቸው ላይ የሚያዙበት ራሳቸው ናቸው። ይህን ለዚህ አደርገዋለሁ፣ ይህን ለዚህ አደርገዋለሁ፣ ይህን ለዚህ አደርገዋለሁ ይላሉ። የእነሱ ገንዘብ ነው እንዴ? ነው እንዴ? የእኛ ገንዘብ ነው ያ ገንዘብ? አስራት በመሰረቱ የምንገለገልበት አጥቢያ ቤተክርስቲያን ነው። ለገዳም ከላክን ለድሃም ከሰጠን ራሳቸውን የቻሉ ነገሮች አሉ። የእነሱ በኋላ ልመጣበት ነው። ምጽዋት የሚባል አለ፣ በኋላ እንመጣለን። አስራት ግን የዚያ አጥቢያ ቤተክርስቲያን ወንጌልን በሚገባ እንዲያስፋፋ፣ እንዲያዳርስ፣ በተገቢ ሁኔታ እንዲያካሄድ ለዚያ አጥቢያ ቤተክርስቲያን የሚሰጥ የእግዚአብሔር ንብረት ነው እንጂ የኛ ሀብት አይደለም። የኛ ሀብት ከዚያ የቀረው ነው። ለምሳሌ ከታክስ የተመለሰው ገንዘብ ወደ ባንካችን የሚሄደው ገንዘብ ነው የኛ ገንዘብ ወይስ መንግስት በተወሰነ percent ቆርጦ የወሰደው ገንዘብ ነው የኛ ገንዘብ? አሁን በታክስ በአስራት ላይ ማዘዝ ማለት ምን ማለት ነው ታውቃላችሁ? በታክስ ተቆርጦ ወደ government የሄደው ገንዘብ ላይ አዛለሁ እንደማለት። Technically እሱ ነገሩ ግን ይሄ የእግዚአብሔር ንብረት ስለሆነ ነገሩን በአግባብ እየተመራ ስላልሆነ በዚያ ምክንያት እንዲህ እናደርጋለን። ግን ስህተት ነው፣ በእውነት ስህተት ነው። አስራት የእግዚአብሔር ቤት ነው። ስለዚህ ያ የእግዚአብሔር ቤት አስተዳደር በተገቢው መንገድ ያ ገንዘብ እንዲሆን ማድረግ አለበት እንጂ አስራት የዚያ ቤተክርስቲያን ሀብት ነው። ሌላው ምክንያቱም የእግዚአብሔር ንብረት ስለሆነ ማለት ነው። ሌላው አስራቱን ሰብስቤ ለድሃ ብሰጥስ፣ አስራቱን ሰብስቤ የፈረሰ ቤተክርስቲያን ባሰራስ፣ እንዳልኳችሁ ተመሳሳይ ነው። ለድሃ ቢሰጥ ምጽዋት ይባላል። ምጽዋት ማለት እኛ አሁን ዛሬ እንትናለች መባችንና ምጽዋታችን አንድ ነው የሆነ የኛ ፈረንጆች ላይ እንደሆነ ሰው ሲገባ በር ላይ ነው መባ የሚቀበሉት። ልክ ስትገቡ የሆነ ይዘው አይታችሁ ታውቃላችሁ? የሆነ ነገር ይዘው ይጠብቃሉ። ያን እየሰጠ ነው ሰው የሚገባው። በኋላ መጨረሻ ላይ እንደ donation የሚሰበስቡት ግን ለድሃ የሚላክ ነው። እኛ ያ ስተነዋል። ስለዚህ መባውም ሙዳየ ምጽዋቱም ተገናኝቶ እንዲሁም ሙዳየ ምጽዋት ብለን ነው የምንጠራው። በዚያ መንገድ ነው የሚያልፈው። ስለዚህ ክርስቲያኖች ሲገቡ የሚሰጡት መባ ነው። ለድሃዎች ግን ምጽዋት ካላቸው ላይ ይሰጣሉ። ያ ነው። በጣም ጥሩ። ስለዚህ ምንድን ነው የሚለው እዚህ ላይ ይህ ሁሉ ነገር የሚያቀርቡትን ተቀበላቸው ነው የሚለው። ስጦታን ከዘረዘርኩ አይቀር አንድ ነገር ጠቁምና አለ። ስለት የሚባለው ታውቃላችሁ አይደል? ስለት ማለት ደግሞ አንድ ሰው ጸልዮ ጸሎቱ ስለተፈጸመ የሚሰጠው ስጦታ ነው። ስለቴን በሕዝብ ፊት እሰጣለሁ ይላል ዳዊት። ስለት ውዳሴ ከንቱ የለበትም። ለምሳሌ አንድ ሰው አንድ ጸሎት ጸልዮ ቢደርስለትና ያን ነገር አምጥቶ በሕዝብ ፊት ቢሰጥ ውዳሴ ከንቱ የለውም። ለእግዚአብሔር ምስጋና የሚቀርብ ነገር ስለሆነ ማለት ነው። ስለዚህ ምጽዋት ግን ውዳሴ ከንቱ አለው። ሰው ሲመጸውት ማንም አይወቅብህ ተብሏል። ስለቱ ግን በጉባኤ ፊት እንዲሰጥ ታዟል። አስራትም ውዳሴ ከንቱ የለውም። ስለዚህ እነዚህ የስጦታ አይነቶች መባ፣ ምጽዋት፣ ሙዳየ ምጽዋት፣ አስራት፣ ስለት እነዚህ የተለያዩ ስጦታ አይነቶች ናቸው እና የመታሰቢያውን ምስጋና ብዙውንና ጥቂቱን፣ ብዙውን ስጦታ ጥቂቱንም ስጦታ፣ የተሰወረውን ማለት በስውር የተሰጠውን ስጦታ፣ የተገለጠውን ማለት በግልጥ የተሰጠውን ስጦታ፣ እንደዚሁም ደግሞ ሰዎች በግልጥም በስውርም መስጠት የሚችሉት ገንዘብ የሌላቸው ስለሆነ ፈቃዳቸውን የሚሰጡ ሰዎች አሉ። ፈቃድ ታውቃላችሁ? አሁን ለምሳሌ በፊታችሁ መባ ይዞራል አይደለም? እንዲህ ሲዞር ሁላችን ገንዘብ ኪሳችን ላይኖረን ይችላል። ያ ማለት cash ስለሌለን አይደለም ገንዘብ የለን የሚባለው፣ ጨርሶ የሌለን ሰዎች ልንኖር እንችላለን። ያን ጊዜ ያ ሲቀርብ አምላኬ እግዚአብሔር ሆይ እኔን ታውቀኛለህ፣ ነገር ግን በእውነት ያለኝን ፈቃድ ተቀበል ብትሉት ከገንዘብ በላይ የድሃውን ፈቃድ እግዚአብሔር እንደ መባ ይቀበለዋል። ስለዚህ መስጠት እየፈለጉ የሌላቸውን ሰዎች ደግሞ ፈቃዳቸውን ተቀበልላቸው እንደ ስጦታ አድርገህ ብሎ ይጸልያል ካህኑ ማለት ነው። ፈቃዳቸውን ተቀብሎ መንግሥተ ሰማያት ይሰጥ ዘንድ ለሁሉ በረከትን የሚያድል ስልጣን ገንዘቡ የሚሆን እግዚአብሔርን እንለምነዋለን ይላል። እግዚአብሔር የሁላችንን ጸሎት ይቀበል። እግዚአብሔር ስጦታችንን ይቀበል። ደከማችሁ መሰል፣ ሙቀት ነው። እኔ ጋር ናችሁ። እሺ በሉ እንጨርሳለን። ይህችን እናጠቃልና እንጨርሳለን። እዚያ በኋላ እናንተ የምትሉትን በዜማ እስኪ በሉት። እንዲህ የሞቀው ልቦና እንዴት እንደሚጮህ አሁን ነው። ሁላችሁም ይህን ተሰጥኦ ትናገራላችሁ። ድምፃችሁን ከፍ አድርጋችሁ ቅዳሴ እንደገባን አስቡ። ተወከፍ መባኦሙ ለአብ። ሁላችሁም ድምፃችሁን ከፍ አድርጋችሁ በአብ በወልድ በመንፈስ ቅዱስ ስም፣ በአብ በወልድ በመንፈስ ቅዱስ ስም አሜን እንዘምራለን። በሉ እንጂ። እሺ አታዛብቱ። አሁን አሜን የኔ ነው። እንደገና አሁን በደንብ በደንብ እንንቃ። በአብ በወልድ በመንፈስ ቅዱስ ስም አምነን። እሺ፣ ተወከፍ መባኦሙ በሉ። ተወከፍ መባኦሙ ለአብ። ተወከፍ መባኦሙ ለአብ ወተወከፍ መባኦሙ ለአት ለነኒ የወንዶችን መባ የወንድሞችን ነው የሚለው እንዳለ ግዕዙ ሲተረጎም፣ አኀው ማለት ወንድሞች ነው። የወንድሞችን መባ ተቀበል፣ የእህቶችን ነው የሚለው ደግሞ ግዕዙ፣ የሴቶችን የእህቶችንም መባ ተቀበል፣ የእኛንም መባ ማለት ጸላዮቹ ያለላቸው የኔንም የእህቴንም ማለት ነው። የእኛንም መባ ተቀበል፣ ቁርባናችንንም ተቀበልልን ብሎ ህዝቡ ይመልሳል ማለት አዎ ማለት ነው። ይህ ማለት በነገራችን ላይ ይህ ቃል በአንድ ላይ ምን ማለት እንደሆነ ታውቃላችሁ? ይህም በጠቅላላ የሚወክል አንድ ቃል አለ። እሱ ምንድን ነው? አሜን ነው። ካህኑ ይህን ጸሎት ጨርሶ ሲጨርስ እናንተ አሜን ካላችሁ ይህን ቃል የማለት ያክል ክብደት አለ። አዎን ተቀበልልን ማለት ነው። ስለዚህ እንደሱ ብሎ ህዝቡ ይጸልያል ማለት ነው። ከዚያ በኋላ ካህኑ የሚቀጥለውን ጸሎት ይጸልይና ያጠናቅቃል የእንትኑን ጸሎት። ሁሉን የምትገዛ አምላካችን እግዚአብሔር ሆይ እንለምንሃለን እንማልድሃለን። ከሁሉ በላይ በምትሆን በአንዲት ቅድስት ቤተክርስቲያን ውስጥ መባ ስለሚያገቡ ሰዎች መስዋዕቱን መጀመሪያውን ከአስር አንዱን የመታሰቢያው ምስጋና ብዙና ጥቂቱን የተሰወረውና የተገለጸውን ይሰጡ ዘንድ ሲወዱ የሚሰጡ ከሌላቸው ላይ ፈቃዳቸውን ተቀብለህ ለሁሉም የበረከት ዋጋን ስጥ፣ እድል ፈንታቸውን ይሁንልን ብሎ ያንኑ ጸሎት ይደግመዋል። በዚህ መንገድ የጸሎቱ ነገር ያልቃል ማለት ነው። ስለ መባ የሚጸለየው ሌላው የንስሐ ጸሎት ነው የሚቀጥለው፣ ሌላ ጊዜ እንማራለን። በጣም ጥሩ። ስለዚህ ጸሎት ኃይል ያደርጋል ተባብለናል አይደለም? በእውነት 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 ከልባችሁ ዛሬም ነገም እንድታስቡት የምፈልገው ነገር የምናደርገውን ነገር እግዚአብሔር እንዲወደው መጸለይ ያስፈልጋል። ማድረግ በራሱ በቂ አይደለም። አንድ ነገር ልንገራችሁ፣ እንግድነት ስትሄዱ ሰው እኮ ማዕድ ሊያቀርብላችሁ ይችላል። ግን ወዳችሁ ትበሉታላችሁ አትበሉትም ነው። ይጥማል አይጥምም ነው። መልካም ነው አይደለም ነው። ቃየልና አቤል እኮ መስዋዕት እኩል አቅርበዋል። የማንን እግዚአብሔር ተቀበለ? የማንን ሳይቀበል ቀረ? ቀራጩና ፈሪሳዊው እኮ አብረው ጸሎት ቤት ቆመዋል። የማንን ተቀበለ? የማንን ሳይቀበል ቀረ? ገበሬው እኮ ንጹሕ ዘር መሬት ላይ ዘርቷል። የትኛው ቦታ ላይ የወደቀው ነው ያፈራው? 130 60 ፍሬ ያፈራው። ስለዚህ የመጀመሪያው የክርስትና ደረጃ ወደ እግዚአብሔር መቅረብ መምጣት ማመን ነው። ሁለተኛው የክርስትና ደረጃ ደግሞ በቀጥታ በምናደርገው ነገር ላይ እግዚአብሔር የሚደሰትበት እንዲሆን ከእውነትና ከፍቅር ማድረግ ነው። ስለዚህ ጌታዬ ሆይ በእውነት ወደ አንተ ቤት መጥቻለሁና የጠፋውን ልጅ ተመልከቱት፣ ምን እያለ እንደሄደ ተመልሷል እኮ አባቴ ተመልሻለሁና ደስ ይበልህ እያለ አይደለም የሄደው። ምን እያለ ነው የሄደው? ያጠፋውን እያሰበ ልጅ አይደለሁም እያለ ነው የሄደው። አባቱ ግን ተቀበለ። ስለዚህ እንደው እኮ እናንተ አንዳንድ ጊዜ ይገርማችኋል። መቼም በቤተክርስቲያን የዚህ እንደ አሜሪካን customer service አይነት እንትን የምናይበት ሁኔታ አለ። እሱ አይደለም። በ customer service እንደምታውቁት ደንበኛው ተመልሶ እንዲመጣ ምንድን ነው የምናደርገው? ምንድን ነው የምናደርገው? እንደው ጥሩ service እንሰጥና ያ ብቻ አይደለም፣ ሌላም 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 ነገር እንትን እናደርጋለን። ያ በእርግጥ ጥሩ ነገር ነው። በአንድ መልኩ እዚያ የምንማረው ነገር አለ። ግን በሌላ ነገር ስናየው ምንድን ነው መሰላችሁ? ወደ እግዚአብሔር ቤት መምጣት የዚያ ሰው ጥቅም ነው። የመጣው ሰው በረከት ነው። ቤተክርስቲያን ትጋቷና ድካሟ ሰው ሊጠቀምበት የሚችለው ነገር ስለሳተ ያን እውነተኛ መንገድ እንዲያገኝ ማስተማር ነው። ስለዚህ በእውነት ጸሎት አስፈላጊ ነው። አንድ ነገር ልንገራችሁ፣ እናንተ ስለኛ የምትጸልዩ ከሆነ ይህ ቤተክርስቲያን ያድጋል፣ ይሰፋል። እኛ ስለ እናንተ በእውነት የምናስብ ከሆነ ይህ ቤተክርስቲያን ያድጋል፣ ይሰፋል። እግዚአብሔር የእናንተን ጸሎት ሰምቶ የእኛን አገልግሎት ይባርካል። እግዚአብሔር የእኛን ልመና ሰምቶ የእናንተን ቤትና ሕይወት ይባርካል። እግዚአብሔር የፍቅር አምላክ ነው። አንዱ ስለሌላው መጸለይ መቻል ማለት አንዱ ስለሌላው መልካም ማሰብ መቻል እኮ ነው። ታውቃላችሁ አይደል? አንዱ ሌላው እንዲያድግ መመኘት ማለት እኮ ነው። አንዱ ስለሌላው መክበር፣ አንዱ ስለሌላው ማግኘት፣ አንዱ ስለሌላው መጽደቅ መጸለይ ማለት ምን ማለት ነው? ለዚያ ሰው ያለን ሕሊና መልካም ነው ማለት ነው። ነገር ግን ወንድማችንን፣ እህታችንን፣ ቤተክርስቲያናችንን፣ አገልጋዮቻችንን፣ ዘማሪዎቻችንን፣ ወንድሞች፣ ማንኛውንም የአገልግሎት ክፍል በጸሎት የማናስበው ከሆነ ወይ ስለዚያ ነገር ምንም ትኩረት አንሰጠውም፣ ወይም ደግሞ በዚያ ያለው በረከት ምን እንደሆነ አንረዳም ማለት ነው። ስለዚህ በጸሎት መተሳሰብ በጣም ቁልፍ ነገር ነው። እንግዲያውስ በእውነት ስለ ስጦታችን ሁሉ እንጸልይ፣ ስለ ጨረቃው እንጸልይ፣ ስለ አየር ንብረቱ እንጸልይ። ወደፊት ስንማር ታዩታላችሁ። ቤተክርስቲያን ልንገራችሁ፣ ስለ ሁሉ ትጸልያለች። ስለ አየር ንብረት ሳይቀር፣ ስለሚዘንበው ዝናብ፣ መሬት ላይ ስለሚያርፉት ነጠብጣቦች፣ ከመሬት ላይ ስለሚበቅሉት ተክሎች፣ መንገድ ላይ ስላሉት ነጋዴዎች፣ በመርከብ ሀገር ስለሚያቋርጡ ሰዎች፣ ማናቸውም ነገር ያካተተ ጸሎት አላት ቤተክርስቲያን። አንዳንዱም በልማድ ብለን ነው የምንሄድ ነው፣ ግን በእውነት ከልብ ልንጮኸው ልንጸልየው የሚገባ ነገር ነው። ዛሬ ስንት የሚንከራተታል፣ ስንት የሚያዝናል፣ ስንት የሚያዝናል፣ ስንት የሚያዝናል። እኔ ትናንትና አንድ ነገር እሰማ ነበር። እንደው በጣም እንግዲህ እኔ ሀዘኔን ነው የምናገረው፣ የራሴን እንደ ቤተክርስቲያን ሰው ነው የምናገረው። ይቅርታ አድርጉልኝ። የሆነ እዚህ ውዬ ነው የሄድኩትና ማታ ላይ ቀሲስ አንዳንድ ነገር ነግሮኝ ስለነበር ቅዳሴ በኋላ መቼም ሬዲዮአችን የትም ስልካችን የትም ቦታ ነው የሚያገናኘው። ዜና እየሰማሁ ስሄድ ምን ሰማሁ? ኢትዮጵያ አካባቢ ጦርነት ተጀምሮ እንደዚህ ሆኖ እንደዚህ ሆኖ የሚል ነገር ሰማሁ። ከዚህ ወደዚህ ሀገር የሚሄደው መንገድ ተዘግቷል እንዲህ እንዲህ እና ምን አልኩ? አቤት አንተ ሕዝብ አልኩ። እንደገና አቤት አንተ ሕዝብ እንዴት ትሆን ብትሆን እንደው ግን የኛ ሀገር መቼ ነው እንደው ተነጋግሮ ቁጭ ብሎ ሰው ችግሩ መፍታት የሚችልባት ሀገር የምትሆነው መቼ ይሆን? በእውነት በጣም በጣም አዘንኩ። በጣም አዘንኩ። ምን አይነት አለመታደል ነው! እግዚአብሔር ያሳያችሁ። በመካከል የሚጎዳውን ድሃ ይዩት፣ የሚያልቀውን ነፍስ ይዩት፣ የሚፈሰውን ደም ይዩት። በጣም በጣም በሚደንቅ ነገር ነው እና በጣም ልንጸልይ ይገባል። ለምን ጸሎታችን አልተሰማም? የአብያተ ክርስቲያናቱ ሁሉ በር ክፍት ነው። ለምን ለውጥ አላመጣንም? ምንድን ነው ችግራችን? ከልባችን ማሰብ አለብን። በእውነት ጸሎት ታዘን አይደለም። ጸሎት ውስጣችንን ፈንቅሎ የሚመጣ የውስጥ ጥያቄ ነው መሆን ያለበት። ጸሎትን አለቃዬ ሂድ ጸልይ ብሎኝ አዞኝ የማደርገው ነገር መሆን የለበትም። በቀጥታ ለሕዝቤ፣ ለወገኔ፣ ለእኔ እንደሚያስፈልግ አምኜ የማደርገው ነገር መሆን መቻል አለበት። ስለዚህ አሁን የጸሎት ተቋማቱ ወደ system ነት ስለተለወጡ ነገሮች ሁሉ የስራ ጉዳይ እንጂ የህይወት ነገር ስለሌለ ማቱም አልበረደም፣ ነገሩ ሁሉ እየገፋ ነው። ስለዚህ ስለ ሀገራችን መጸለይ ያስፈልጋል። በእውነት እግዚአብሔር በእውነት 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 የህዝባችንን ደም እስካሁን የፈሰሰውን ቆጥሮ በእውነት አንዲት የሆነች የከበረች ሀገር የምንወዳት በነፃነት የምንኖርባት ሀገር እንድትኖር መጸለይ ያስፈልጋል። ልጆቻችን እኮ በዚያ በባዕድ ሀገር ያሉት እንዲሁ የት ነው ሀገራችሁ ሲባሉ እዚህ ነው ሀገራችን እንዲሉ ያስፈልጋል። ስለዚህ ይህ ጦር ሜዳ ያሉ ሰዎች ጉዳይ ብቻ አይደለም፣ በእውነት የሁላችን ጉዳይ። ስለዚህ ስለ ሀገራችን መጸለይ በጣም በጣም አስፈላጊ ነገር ነው። በሀገራችን ምን አለ መሰላችሁ፣ ሁሉ ነገር እንደ እንትን ነው የሚታየው። ለምሳሌ በይበልጥ የእርስ በርስ ጦርነት ሲነሳ ቤተክርስቲያን ጸሎት ካወጀች ምን ማለት ነው? አንደኛውን አካል እንደመደገፍ ወይም ደግሞ ጦርነቱን እውቅና እንደመስጠት ስለሚገመት በፖለቲካ ሀሳብ የሆነ ነገር እንትን ስለሚባል እንደው ምን ተፈጠረና ምን ሆነና ተብሎ ነገሮች ይዘጋሉ። ግን የአንድ ሰው ሞትም በእውነት የሚያሳዝን ነው። ስለዚህ ጸሎት ያስፈልጋል እና ስለ ሀገራችሁ ጸልዩ፣ ስለ ወገናችሁ ጸልዩ፣ ስለሚራበው ሕዝብ ጸልዩ። ሳንጠግብ ሳንበላ ሁልጊዜ በቃ መሳሪያ እንደገዛ እንደተጋደልን እናልቃለን እንኖራለን ማለት ነው። ሁልጊዜ ታሪካችን የሞትና የሰልፍ ታሪክ ለምን እንደሆነ ታውቃላችሁ? ከጠላት ጋር የተዋጋችው ትግል ያኮራል እኛን ህዝቦቿን። እርስ በርስ ግን የምንፋጀው ነገር መደማመጥ ባለመቻል ስለሆነ በጣም ያሳፍራል በእውነት አንዱ አንዱን ስለማይሰማ። ስለዚህ በእውነት የሚሞትበት ምክንያት አለ፣ የማይሞትበት ደግሞ ምክንያት አለ። ስለዚህ ለአንድ ሀገር ክብር የሚሆን ከባዕድ ጋር ከውጭ ጋር የሚደረግ የአንድ ሀገር ህዝብ ግን አንዱ ሌላውን አክብሮና ሰምቶ አብሮ መኖር ካልቻለ ትልቅ አለመታደል ነው። ያ ነው የኛ ዕዳ። ስለዚህ ምን አለ እግዚአብሔር ሰውስ ቢያስነሳ ይችል የለ? ይችላል እኮ እግዚአብሔር ሰው ያስነሳል። እንደ እዚህ የእስራኤል ሕዝብ እኮ ምናምንቴ ነበረ። አንድ ሰው አስነስቶ ያ ሁሉ ሕዝብ በአንድ አብርሃም አሰረ። አልፎ አልፎ ነው ሰዎች የተነሱት። ሙሴ አልፎ ወጣ። ከዚያ እነ ዳዊት እንዳያደረጉ ነው እንትን ያሉት። እና ኀፍረታችንን የሚጋርድ የሕዝባችን ነውር የሚያስወግድ ሰው እግዚአብሔር ይሰጥ እና በእውነት ቤተክርስቲያን ልትጸልይ ይገባል። ሁላችሁ ሀገራችሁን ብትወዱ ልትጸልይ ይገባል። ለእኛ የሚያምረው መልካሙ ነገር እዚህ ሀገር ስለምንኖር ሁሉ ነገር ተመርጦ ይላክልናል። ግን ከኛ አካል ተከፍለው የተወለዱ የኔ ወንድሞች፣ የኔ እህቶች፣ የኔ ቤተሰቦች፣ ስንት ቤተሰብ ነው ያላችሁ? ያ ሁሉ አካላችን እዚያ ምን እንደሚያጋጥመው እግዚአብሔር ነው የሚያውቀው። እዚህ ችግር ላይ እንደገና ጦርነት ተጨምሮ ምን እንደምንሆን እግዚአብሔር ነው የሚያውቀው። ስለዚህ በእውነት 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 ልንጸልይ ይገባል። ሀገራችሁን አስቡ፣ ራሳችንም እናስብ። ይቺ ሀገር እኮ ታሳዝናለች። ምናልባት በእውነት ብዙዎቻችን አዙረን አላየነውም ይሆናል። ይህ ሀገርም የሚያሳዝን ገጽታ አለው በአሁኑ ሰዓት። የቤተሰብ ሕይወት እየወደቀ፣ በሀገር ደረጃ ርኩሰት የሆነውን ነገር አገሪቱ አጽድቃ ወንድ ከወንድ ሴት ከሴት ሊጋባ ይችላል ብላለች። ይህ ለዚህ ለታላቁ መንግስት ትልቅ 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 ኪሳራ፣ ትልቅ ኪሳራ። የትልቅ ቤተሰብ ወደፊት በዚች ሀገር ላይ ማፍራት በጣም አደጋ ነው የሚሆነው። ለልጆቻችን ወዮላቸው በእውነት። የእኛም የሚሰሙ ጆሮቻችን በእውነት በጣም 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 አልታደሉም። በዚህ ጊዜ የሚያሳፍር የሚያስነውር ያውም የክርስቲያን ምድር የነበረ ብዙ ሰዎች ብዙ ሰዎች ብዙ ክርስቲያኖችን ያፈራ ምድር የነበረ ያ ምድር አሁን የክርስቶስ መምጣት ምልክት የሆነው ትልቁን ኃጢአት፣ ተፈጥሮ የሚክደውን ኃጢአት፣ የርኩሰትን ኃጢአት ሕጋዊ አድርጎታል። ግን ልንገራችሁ ለእነሱ ነው። ለክርስቲያኖች ግን አሁንም ምንድን ነው? ርኩሰት ነው። ለአሁንም አሁንም ወደ ሲኦል የሚያወርድ ነው። ተፈጥሮን የሚጥል ነው። ስለዚህ ቤተክርስቲያን እንዲህ አይነቱን ነው ዕለት ዕለት ትቃወማለች። ሁልጊዜ ወደ እግዚአብሔር ትጸልያለች። ሰው በግሉ መቼስ የሚፈልገው ቢያደርግ ምንጊዜም ማንም ሊያስገድደው አይችልም። ግን ያ ነገር ትክክል ነው ብሎ ማመን እና ምንም አይደለም ማለት ግን ያን በደል ማበረታታት ነው። ስለዚህ ይህ የሚያሳዝንና የሚያስለቅስ ነገር ነው። ስለዚህ ስለ ምድራችን ርኩሰት ልናዝን ይገባል። ምድሪቱን እግዚአብሔር እንዲቀድስ ርኩሰቷን እንዲያስወግድ ማለት ነው። አምላካችን እግዚአብሔር ቸር ስለሆነ ምሕረቱ ብዙ ስለሆነ ምስጋና ለስሙ ይሁን። ኤልያስ እንደኛ ሰው ነበረ። ወደ እግዚአብሔር ጸለየ፣ ዝናቡን ይቁም አለ፣ ዝናቡን አቆመው። ኤልያስ እንደኛ ሰው ነበረ። ወደ እግዚአብሔር ጸለየ፣ ዝናብ ይዝነብ አለ፣ ዝናብ ዘነበ። በእውነት ሁላችሁም ክርስቲያኖች ወደ እግዚአብሔር ጸልዩ። በእውነት የመዓቱን ዝናብ እግዚአብሔር እንዲያቆም እንዲመልስ፣ ርኩሰቱን ሁሉ ከምድራችን እንዲያጠፋ፣ እግዚአብሔር በወደደው መንገድ ሕዝባችንን እንዲለውጥ፣ ምድራችንን እንዲቀድስ፣ የነቢያት አምላክ የቅዱሳን አምላክ ሕዝባችንን እንዲያስብ፣ ርስታችንን እንዲያስብ፣ ከእኛ ቀድሞ የሞቱትን ወዳጆቹን ድካም እንዲቆጥር፣ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ከእኛም ጋራ በእኛም ዘመን እንዲሰራ ልንጸልይ ይገባል። በእውነት እግዚአብሔር የታዘዘውን ከአጋንንትም የሚሰነዘረውን በተለያየ መንገድ ለቤተ ክርስቲያን ጠንቅ የሆነውን ለልጆቻችን የነውር ምልክት የሆነውን ነገር ሁሉ ከምድራችን እንዲያጠፋ ሁላችን እንጸልይ። በእውነት ይህን አቁሞ በሌላ መንገድ ደግሞ ለእኛ የምሕረትን ዝናብ እንዲያዘንብ፣ የይቅርታን ዝናብ እንዲያዘንብ፣ የፍቅርና የአንድነትን ዝናብ እንዲያዘንብ እንዲምረን በልጁ በኢየሱስ ክርስቶስ ልንማጸነው ይገባል። በፈሰሰው ደም፣ በቆመው መስቀል፣ በተገረፈው ጅራፍ፣ ለዓለም ብሎ በቀራንዮ ላይ በተቀበለው ጽዋትወ መከራ ማረን ይቅር በለን ልንለው ይገባል። እግዚአብሔር አምላካችን ሁላችንን ይማረን። የኤልያስን ጸሎት የሰማ እግዚአብሔር ጸሎታችን ይቀበል። የሰጠነውን ስጦታችን መባችን ሁሉ እግዚአብሔር ይቀበል።
እግዚአብሔር በሰላም ወደ ቤቱ ያመጣችሁ ክርስቲያኖች ሁላችሁንም ሕይወታችሁን ይባርክ፣ ቀሪ ዘመናችሁን ይባርክ። በእውነት በጸሎት የሚተጋ ሕይወት ለሁላችሁ ያድላችሁ። ያስተማረን የመከረን እግዚአብሔር ይመስገን። አሜን አሜን። እግዚአብሔር ጸጋና